ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከኛ ጋር ሁኑ። በአዲስ አበባ ሀገረ ስብከት የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ጽሕፈት ቤት በስብከተ ወንጌል ዙሪያ ስልጠና ሰጠ። ስልጠናው በክፍለ ከተማው ቤተ ክህነት ስር ላሉ አብያተ ክርስቲያናት አስተዳዳሪዎች፣ የስብከተ ወንጌል ተጠሪዎችና የሰንበት ትምህርት ቤት ተወካዮች እንዲሰጥ ተደርጓል። በዕለቱ የተገኙት የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ የወቅቱ የስብከት ዘዴያችን በሰባኪው፣ በተሰባኪውና በስብከቱ ዙሪያ ያጠነጠነ ሊሆን እንደሚገባ አሳስበዋል።
እንግዲህ ውጤታማ ስራ በስብከተ ወንጌል ለማምጣት ሶስት ነገሮች መስማማት አለባቸው። አንደኛው ሰባኪው፣ ሁለተኛ ተሰባኪው፣ ሶስተኛ ስብከቱ። ሶስቱ እነዚህ አብረው መሄድ። ሰባኪው ስንል የሰባኪው ሕይወትና የሰባኪው ንግግር አስረጅ መሆን አለበት ውጤታማ ስራ ለመስራት። ሁለተኛው ተሰባኪው፣ የሚገለገሉት ምዕመናን አድማጮች የሚሰሙት የእግዚአብሔር ቃል የሚያድናቸው መሆን አለበት። ለመዳን ደግሞ ራሳቸው ዝግጁዎች ሆነው መምጣት አለባቸው። ወደ ጉባኤ የሚመጣ፣ ወደ ቤተ እግዚአብሔር የሚመጣ አማኝ በስብከት ፕሮግራም ላይ ሕይወቱን እየመረመረ መቆየት መቻል አለበት። ሶስተኛው ስብከቱ። ስብከቱ ስንል የስብከቱ ይዘት ምንድን ነው? የምንሰብከው ነገር ይዘቱ ምንድን ነው? ከምዕመናን ሕይወት የተገናዘበ፣ ከሃይማኖታዊ አስተምህሮ ውጪ ያልሆነ፣ የሚመጣውን የእግዚአብሔርን መንግስት በሩቅ የሚያሳይ፣ ይህንን ዓለም የሚያስጠላ፣ የሚያከባብር፣ ሰው ከሰው ጋር የሚያፋቅር፣ የሚያከባብር ስብከት መሆን አለበት። ይዘቱ የሚለውጥ መሆን አለበት።
በመክፈቻው ላይ ንግግር ያደረጉት የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ ስልጠናውን ላዘጋጁ አካላት ምስጋና አቅርበዋል።
እነ ብፁዕ አቡነ ጎርጎርዮስ አባታችን ቡራኬያቸው ይድረሰንና ትምህርተ ኖሎት ብለው ሲያስተምሩበት የነበረው የጠባቂዎቹንና የተጠባቂዎቹን የመንጋውና የመንጋውን ባለቤት ማን እንደሆነ እንዴት ይሰራ እንደነበረ ሁላችሁ በአስተምሯችሁ በአገልግሎታችሁ የምታውቁት ስለሆነ ከትምህርተ ኖሎት ጋራ የተገናኘ ምክክር በየጊዜው አገልግሎታችንን የመፈተሽ፣ እንዴት እንዳገለገልን አገልግሎታችን ለምእመናን ተደራሽ መሆኑን ለማየት ለመገምገም፣ እንዲሁም ደግሞ እግዚአብሔር የተቀበለው አገልግሎት መሆኑንም ወደ እግዚአብሔርም የምናይበት በመሆኑ ይሄንን ላዘጋጀው ለክፍለ ከተማው እናንተም ደግሞ ትብብር አድርጋችሁ መርሃ ግብሩን ቀኑን ቀጠሮውን ጠብቃችሁ በመምጣታችሁ ሁላችሁንም አዘጋጁንም የተዘጋጀለትን የሚያስመሰግን ነው።
ስልጠናው የአዲስ አበባ ሀገረ ስብከት እቅድ አካል መሆኑን የሀገረ ስብከቱ ስብከተ ወንጌል ክፍል ኃላፊ መላከ ሰላም ዳዊት ያሬድ ገልጸዋል።
ሀገረ ስብከታችን አቅዶ እንዲሰራ መመሪያ ከብፁዕ አባታችን ከተሰጠበት ጊዜ ጀምሮ ታቅዶ እንቅስቃሴ ውስጥ ተገብቷል። በዚሁ አግባብ መሰረት የእቅዱ አካል ከሆነው አንዱ በዛሬው ዕለት በነፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት እያከናወነ ያለው የስልጠና መርሃ ግብር ነው። በዚህ አጋጣሚ እድሉን ወይም መርሃ ግብሩን የመጀመሪያው በመሆኑ የነፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ብፁዕ አባታችንም ጉባኤውን እየታደማችሁ ያላችሁ የአጥቢያ አድባራትና ገዳማት የሥራ ኃላፊዎችም ሰባኪያንም እንኳን ደስ ያላችሁ ለማለት እፈልጋለሁ።
በመጨረሻም የስልጠናው ሂደትና ዝግጅት በተመለከተ የክፍለ ከተማው ቤተ ክህነት ጽሕፈት ቤት የስራ ኃላፊዎች ማብራሪያ ሰጥተዋል።
የዛሬው መርሃ ግብር የተዘጋጀበት ምክንያት በወንጌላችን የቤተ ክርስቲያናችን መስራችና አምላካችን ኢየሱስ ክርስቶስ በወንጌሉ ትልቁ ትእዛዝ ያደረገውን ሂዱ ለፍጥረት ሁሉ ወንጌልን ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጉ የሚለው ለሐዋርያት የሰጠው ትእዛዝ ነው። የካህናት አገልግሎትና ስራቸው ደግሞ ወንጌል መስበክ፣ ሕዝቡን ወደ ንስሐ ማብቃት፣ ለስጋው ደሙ ማብቃትና ማቁረብ ስለሆነ የስብከተ ወንጌል አገልግሎት ሂደት አሁን በዘመናችን በመጣው የስልጣኔ መንገድ ይሄ globalization ና secularism የአገልጋዩ መንፈስና ስነ ምግባር፣ የምእመናኑ ለወንጌል መገዛትና ወደ ቤተክርስቲያን መምጣት፣ የወራዝቱ የወጣቱ አገልግሎትና በወንጌል ተማርኮ ወደ ቤተክርስቲያን መምጣት አስጊ ደረጃ ላይ ስለደረሰ በዚህ ዙሪያ ላይ መነቃቃት በመፍጠር የደብር አለቆች ወይንም አስተዳዳሪዎች፣ ሰባኪያን ወንጌል፣ ወጣቶችና ጎልማሶች በህብረት በወንጌል ዙሪያ የማነቃቂያ ስልጠና፣ የግንዛቤ ማስጨበጫና የእውቀት ማዳበሪያ ለአገልግሎትም ፍጥነትን እንዲጨምሩና በሕይወትም ምሳሌ እንዲሆኑ የሚያደርግ የመጀመሪያ የመግቢያ ስልጠና ለመስጠት ያዘጋጀነው መርሃ ግብር ነው።
የዛሬው መርሃ ግብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ጽሕፈት ቤት 38 ገዳማትና አድባራት አሉ። ከነዚህ 38 ገዳማትና አድባራት መካከል አንደኛ ቤተክርስቲያኒቱ ተልእኮዋ የስብከተ ወንጌል አገልግሎትን ማስፋፋት እንደመሆኑ መጠን አንደኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለውና እስካሁን ድረስ እየተሰጠ ያለው መንፈሳዊ አገልግሎት ከስብከተ ወንጌል አገልግሎት አንጻር ሲለካ በጣም ቀዝቀዝ ያለ ሆኖ ስላገኘ ነው። በተለይ ሕይወት ተኮር የስብከተ ወንጌል አገልግሎት እንዲስፋፋ ቤተ ክርስቲያኒቱ በልምድ ከምናደርጋቸው የወንጌል አገልግሎቶች ወጣ በማለት ሕይወት ተኮርና የተሻለ የወንጌል አገልግሎት እንዲኖር፣ ተደራሽነቱ የሰፋ እንዲሆን በሶስት መሰረታዊ ርዕሶች ላይ ያተኮረ ስልጠና ነው የሚሰጠው። አንደኛው የስብከተ ወንጌል አገልግሎት ተግዳሮቶችና የመፍትሄ አቅጣጫቸው የሚል፣ ሁለተኛው ደግሞ የማህበረሰብ ተኮር ወንጌል አገልግሎት በምእመናን መካከል ያለው ተደራሽነት የሚሆን ይሆናል። በሶስተኛ ደረጃ የምንሰጠው የወንጌል አገልግሎትና የወራዙት የስነ ምግባር ለውጥ፣ በተለይ ቤተክርስቲያኒቱ በዚህ ሰዓት ሁሉም አለቃ፣ ሁሉም መሪ፣ ሁሉም ባለስልጣን ልሁን በሚልበት ሰዓት በተለይ ወጣቶችን በተመለከተ በስነ ምግባር የታገዘና ወንጌልን ማዕከል ያደረገ መንፈሳዊ አገልግሎት እንዲበዛ ማድረግ ነው። በእነዚህ በሶስቱ ርዕሶች ላይ ስልጠና ይሰጣል። ይህን ስልጠና እንድናካሂድ ትልቁ ጉልበት የሆኑን የክፍለ ከተማችን ቤተ ክህነት ዋና ስራ አስኪያጅ ሊቀ ሕሩያን ዳዊት ታደሰ ናቸው።
ከዚህ ስልጠና ፍሬያማ የሆኑ አገልጋዮች የሚወጡበትና ታላቋ ቤተክርስቲያን በመላው ዓለም በሀገሪቷም በመላው ዓለም ትልልቅ ውጤት ያስመዘገቡ አገልጋዮች ተነስተው ሕዝቡ ለንስሐ እንዲበቃ፣ ወጣቱ በስነ ምግባር፣ በሃይማኖት፣ በቅዱስ ስጋው በክቡር ደሙ እየታተመ ለሀገር፣ ለወገን፣ ለቤተክርስቲያን ተስፋ የሚሆነው ወጣት ማፍሪያ ዘዴዎችንና መሄጃ መንገዶችን በመንፈስ ቅዱስ ለመስራት ይረዳል።
በአሜሪካ የዋሽንግተን ዲሲ ደብረ ኃይል ቅዱስ ገብርኤል ካቴድራል አጥቢያ ምዕመናን በአፋር ጉዳት ለደረሰባቸው ወገኖች ድጋፍ አደረጉ። ዲያቆን ሙሉዓለም አስራት ተጨማሪ አለው።
1.5 ሚሊዮን ብር የሚያወጣ የምግብ ድጋፍ የተደረገው በዲሲ ቅዱስ ገብርኤል ካቴድራል በሚገኙ ምዕመናን በዝክረ ነዳያን ማህበር አማካኝነት ነው። ድጋፉን ከስፍራው ድረስ ተገኝተው ያስረከቡት ብፁዕ አቡነ ኤልያስ የስዊድንና የስካንዲናቪያን ሀገረ ስብከት ሊቀ ጳጳስ ናቸው። ብፁዕነታቸው የአፋር ሕዝብ ለሀገር ትልቅ ፍቅር ያለው ሕዝብ መሆኑን ጠቅሰው ቤተ ክርስቲያን የምታደርገውን ድጋፍ አጠናክራ እንደምትቀጥል ገልጸዋል።
ከአያት ከቅድመ አያቶቻችን ስንሰማው የነበርነውና የቆየነው የአፋር ጀግኖች፣ የአፋር ልጆች በኢትዮጵያዊነታቸው እንኳን ሰዎቹ ግመሎቹ እንኳን የኢትዮጵያን ባንዲራ ያውቋታል እያሉ ነው አያት ቅድመ አያቶቻችን የነገሩን። አይዟችሁ፣ መከራውም ያልፋል፣ አትደንግጡ፣ ችግርም ያልፋል፣ ቀንም ይወጣላችኋል። በዚህ ቦታ ላይ እንድንገኝ ምክንያት የሆነው በአሜሪካ ዋሽንግተን ሲያትል ደብረ ኃይል ቅዱስ ገብርኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ለእናንተ ወደ 1,500,000 ግምት ያለው ምግብ እንድንሰጥ በዝክረ ነዳያን ስም በቢሮአችን በማህበራችን ስም ስላስተላለፉልን ነው። ምንጊዜም ከጎናችሁ ነን።
ከአዲስ አበባ 700 ኪሎ ሜትር ያህል ርቃ በምትገኘው አፋር ጎያ መጠለያ ጣቢያ 40 ሺህ ተፈናቃይ ወገኖች ይገኛሉ። በመጠለያው ያሉ እነዚህ ወገኖችም ለተደረገላቸው ድጋፍ አመስግነው የችግራቸው መጠን እየተባባሰ መምጣቱ የሚደረግላቸው ድጋፍ እንዳይቋረጥባቸው ጠይቀዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በውጭና በውስጥ ባሉ ከአጥቢያ እስከ ሀገረ ስብከት፣ ከሀገረ ስብከት እስከ መንበረ ፓትርያርክ በሚደርሱ የተለያዩ የልማትና ሌሎች ተቋማት አማካኝነት በሀገሪቱ በተከሰቱ ጦርነቶችና አለመግባባቶች ችግር ለደረሰባቸው ወገኖች፣ ከቀያቸው ለተፈናቀሉ በርካታ የህብረተሰብ ክፍሎች በትግራይ፣ በአማራ፣ በኦሮሚያ እና በቤኒሻንጉል ለሚገኙ ወገኖች ማለታችን ነው በርካታ ድጋፎችን ስታደርግ ቆይታለች። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ለተጠናከረው ዘገባ ዲያቆን ምናለም ማስራት ነኝ፣ ሆያ አፋር።
የፉሪ መካነ ቅዱሳን አቡነ ገብረ መንፈስ ቅዱስና ቅዱስ ሚካኤል አብያተ ክርስቲያን አጥቢያ ምዕመናን ለዋግኽምራ ሀገረ ስብከት ድጋፍ አደረጉ። መምህር ጌታቸው በቀለ።
በሰሜኑ የሀገራችን ክፍል ባጋጠመው ጦርነት ክፉኛ ከተጎዱት መካከል የሰቆጣ ዋግ ኽምራ ሀገረ ስብከት አንዱ ነው። በአዲስ አበባ ሀገረ ስብከት የፉሪ መካነ ቅዱሳን አቡነ ገብረ መንፈስ ቅዱስና ቅዱስ ሚካኤል አብያተ ክርስቲያናት አስተዳዳሪ ሊቀ ስዩማን ቀሲስ ጡርናም ደብራ እንደተናገሩት በጥምቀት በዓል ምዕመናንን በማስተባበር ባሰባሰቡት ገንዘብ ለወገኖቻቸው ድጋፍ ማድረጋቸውን አስረድተዋል።
ትናንት ሰው ሲረዱ የነበሩ ዛሬ ተረጂ የሆኑ ወገኖቻችንን በማሰብ ሊሆን ይገባል በማለት ከደብሩ ሰበካ ጉባኤ ጋር ተነጋግረን በባሕረ ጥምቀቱ ድንኳን እንዲደኮን አድርገን እርዳታ የሚያሰባስብ ኮሚቴ አቋቁመን በዛ በባሕረ ጥምቀቱ ከከተራ ጀምሮ እስከ ቃና ዘገሊላ በዓል ፍጻሜ ድረስ አንድ ፓስታ ለአንድ የተጎዳ ወገን፣ 1 ኪሎ መኮረኒ ለአንድ የተጎዳ ወገን፣ አንድ ልብስ ለአንድ የተጎዳ ወገን በሚል ለህዝቡ ገለጻ አድርገን ህዝቡም ሐሳባችንን በሙሉ ልብ በመቀበል የተቻለውን እርዳታ አድርጓል።
የአብያተ ክርስቲያናቱ የሰበካ ጉባኤ ምክትል ሊቀመንበር ቀሲስ ደረጀ ነጋሽ ለዋግ ኽምራ ሀገረ ስብከት ከ1.5 ሚሊዮን ብር በላይ የፈጀ ስጦታ ማበርከታቸውን ገልጸዋል።
ዛሬ በእግዚአብሔር ቸርነት የተገናኘ ነው። ዋናው ነገር በሰሜኑ ሀገረ ስብከት በሰሜኑ አካባቢ ያሉ ወገኖቻችን እንደምታውቁት ከቤት ንብረታቸው ተፈናቅለው ልጆቻቸውን ይዘው በበረሃ የሚንከራተቱ፣ ምግብ የሚያስፈልጋቸው፣ ልብስ የሚያስፈልጋቸው ወገኖች ስላሉ፣ ወገን ደግሞ ለወገን ካልደረሰ በስተቀር፣ በተለይ ኢትዮጵያውያን እርስ በርስ ካልተረዳዳን በስተቀር ብቻችንን የምናደርገው ነገር የለምና ህብረታችን አንድ ስለሆነ በቤተክርስቲያንም በሀገርም ደረጃ በአንድነት እየኖርን በአንድ ላይ ሆነን ችግሮችን ማሳለፍ ስለሚገባን በሰሜኑ ወገን ለተፈናቀሉት ወገኖቻችን በተለይም በዋግኽምራ ዞን ያሉ ብፁዕ አባታችን አቡነ በርናባስ ባሉበት አካባቢ በሳቸው ወኪል በዲያቆን ግርማ በኩል እንዲደርስልን ያዘጋጀነውን ስጦታ ለማስረከብ ነው የተገናኘነውና ህዝበ ክርስቲያኑ በብዙ መንገድ የወገኖቹ ችግር ተረድቶ መፈናቀላቸው አሳዝኖት በበዓለ ጥምቀት ቅድም አባታችን እንደተናገሩት በምናሰባስብበት ጊዜ ያለምንም ውጣ ውረድ እጅግ በጣም ደስ ብሏቸው ልጆቻቸውን እያመጡ በልጆቻቸውም አማካኝነት በራሳቸውም አማካኝነት ባዘጋጀነው ድንኳን ውስጥ አድርገውልን ከሚጠበቀው በላይ ብዙ እርዳታዎችን ስላገኘን ይህንን ለወገኖቻችን ብንሰጥ ምዕመናን ወገኖቻችንም በረከት ያገኛሉ። እኛም በማድረስ በተልእኳችን ከእግዚአብሔር ጸጋ እናገኛለን።
በአዲስ አበባ የዋግ ልማት ማህበር ማስተባበሪያ ጽሕፈት ቤትና የፋይናንስና የሎጂስቲክ ኃላፊ ዲያቆን ግርማ ታከለ እንደተናገሩት የዋግ ኽምራ ሀገረ ስብከት የተጎዳ አካባቢ መሆኑን ጠቁመው ጉዳት ለደረሰባቸው ወገኖች ድጋፍ ላደረጉት ሁሉ ምስጋናቸውን አቅርበዋል።
ሆኖም ግን ይህ ሀገረ ስብከት በመጀመሪያ ዝናብ አጠር አካባቢ እንደመሆኑ መጠን በተፈጥሮ እጅግ በጣም የተጎዳና የተቸገረ አካባቢ ነው። ከዚህ በተጨማሪ ደግሞ በተደጋጋሚ በሰባዎቹ፣ በሰማኒያዎቹ፣ በዘጠናዎቹ እንዲሁም አሁን ባለው ተጨባጭ ሁኔታ ሰው ሰራሽ በሆነ ችግር የተጎዳና የተቸገረ አካባቢ ነው። መልካም ስራ ጋር ተያይዞ እንግዲህ አንዱን መልካም ስራ ለመስራት የተገኙልን ክቡር አባታችን ሊቀ ስዩማን የሚመሩት የፉሪ መካነ ቅዱሳን አቡነ ገብረ መንፈስ ቅዱስና ቅዱስ ሚካኤል አብያተ ክርስቲያናት ካህናት፣ ዲያቆናት፣ ሰንበት ተማሪዎች፣ ምእመናንና ምእመናት ናቸው። ዋግ ልማት ማህበር ከአዲስ አበባ ተረክቦ በትራንስፖርት ወጪውን ሸፍኖ ዋግምራ ለሚገኙት ለብፁዕ አቡነ በርናባስን የዋግምራ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል የካናዳ ሀገረ ስብከት ሊቀ ጳጳስ ለማድረስ ነው። እኛም በተሰጠን አደራ መሰረት ይህንን ሀብትና ንብረት በትክክል አይተንና ቆጥረን ተረክበን ከተባለበት ቦታ አድርሰን ለተባለው ዓላማ በትክክል እንዲሆን እናደርጋለን።
የደብራቱ አገልጋዮች የአጥቢያቸው ምዕመናን ወገኖቻቸውን ለመርዳት የነበራቸው ተነሳሽነት ከፍተኛ መሆኑን ገልጸው የአቅማቸውን ያህል አስተዋጽኦ በማድረጋቸው ደስተኞች መሆናቸውን አስረድተዋል።
ኢትዮጵያዊነታችን መገለጫችን አንድነታችን ነው፣ ፍቅራችን ነው። እኔ በልቼ ወገኔ ጎረቤቴ ጾሙን ሲያድር እማልመኘው ስለሆነ ያም በሰሜኑ እንደዛ አይነት ድርጊት እንደዛ አይነት በሞቀ ቤቱ ተቀምጦ መፈናቀልን ሲፈጠርበት የሚሰማን ስሜት የተለየ ነው። ስለዚህ የግድ ያለንን ነገር ማካፈል ግድ ይላልና አካባቢው በደስታ ነው ይህን ነገር ሲያደርገው የነበረው።
ደብሩ፣ ማህበረ ካህናቱ፣ ምእመናኑ በዚህ ደስተኛ ሆኖ ለተጎዱት ወገኖቻችን፣ ለተራቡት፣ ለተጠሙት ወገኖቻችን እንዲደርስ በማለት በህብረት አንድ ላይ ሆነን ይህንን መልካም ስጦታ በክቡር አባታችን በመልካም አስተዳደርነት ይህንን አዘጋጅተናል ማለት ነው።
በመጨረሻም ሊቀ ስዩማን ቀሲስ ጥሩነህ እንደተናገሩት በቀጣይም ጉዳት ለደረሰባቸው ወገኖች ተጨማሪ ድጋፎች እንደሚያደርጉ ገልጸው አስተዋጽኦ በማድረግ ለተባበሩት ሁሉ ምስጋናቸውን አቅርበዋል።
የጀሞ አካባቢ ምዕመናን፣ የፉሪ አካባቢ ምዕመናን፣ በአዲስ አበባ ኮንዶሚኒየም፣ በኦሮሚያ ኮንዶሚኒየም የምትኖሩ ሕዝበ ክርስቲያን የኔን የአባታችሁን ቃል ተቀብላችሁ በብርድና በፀሐይ በረሃብ ለሚሰቃዩ ወገኖቻችን መድረሳችሁ ከእግዚአብሔር በረከት የሚያሰጣችሁ ስለሆነ ስላደረጋችሁት መልካም ነገር ሁሉ ልባዊ ምስጋናዬን አቀርባለሁ።
የተከበራችሁ ተመልካቾቻችን የያዝናቸው ዜናዎች በዚህ ፈጸም። ከቀሪ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎች ጋር ማርቆስ ተወቀ ነበርኩኝ። መልካም ጊዜ።